الحمد لله الذي أعز من أطاعه واتقاه وأذل من عصاه وخالف أمره. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك على عبدك ورسولك محمد بن عبد الله وعلى آله وصحابته والتابعين لهم بإحسان إلى يوم الدين، أما بعد، فالسلام عليكم ورحمة الله وبركاته. الحج فضائله وأحكامه وأركانه وشروطه وواجباته. بإذن الله عز وجل ሐጅን በተመለከተ ተከታታይ ትምህርቶችን እንማማራለን ኢንሻአላህ። ያለንበት ወር ዙልቃዕዳ ዛሬ 21 ነው። ሐጅ ስራው ለመጀመር ጥቂት ቀናቶች ናቸው የቀሩት። ምክንያቱም ዙልሒጃ በገባበት በስምንተኛው ቀን የሐጅ ትክክለኛው ስርዓት ይጀመራል። አንዳንድ እህቶቻችን ወንድሞቻችን ብዙ ገንዘብ ከፍለው ለፍተው ወጥተው ወርደው ምን ማድረግ እንዳለባቸው አስቀድመው ጠንቅቀው ባለማወቃቸው የተነሳ ሐጃቸው የተሟላ ላይሆን ስለሚችል አስቀድሞ መነበብ ያለበትን አንብቦ፣ መደመጥ ያለበትን አዳምጦ፣ መጠየቅ ያለበትን ጠይቆ ነው ሐጅና ኡምራ ማድረግ ያለበት አንድ ሰው። በተለይ ከሩቅ ስፍራ የሚመጡ ብዙ ብሮችን አውጥተው የሚመጡ ወላጆቻችን፣ በውጭ ሀገር ያላችሁ እህቶችና ወንድሞች ወላጆቻችሁን ለሀጅ ማምጣት ብቻ ሳይሆን ምን ማድረግ እንዳለባቸው፣ ከምን መጠበቅ እንዳለባቸው፣ ምን እንደሚያበላሽባቸው፣ ምን እንደሚያጎድልባቸው፣ ተሳስተው የሆነ ነገር ከሰሩ በምን ማካካስ እንዳለባቸው፣ በምን ተጀምሮ በምን መጠናቀቅ እንዳለበት ሳታስተምሩ ቢያንስ የኢትዮጵያ ከ60 እስከ 65 ሺህ እስከ 70 ሺህ ጨርሳችሁ እስኪመለሱ ሌሎችንም ወጪ ተደማምረው የኢትዮጵያ 80 ሺህ ድረስ ጨርሳችሁ አምጥታችኋቸው ሀጅን በትክክል ያደረገ ሰው የሚያገኛቸውን ትሩፋቶች ሳያገኙ መመለሳቸው አግባብ ያለው አይመስለኝም። ስለዚህ እኛም ሀጅ ከማድረጋችን በፊት ቤተሰቦቻችንንም ሀጅ ለማድረግ ለማስደረግ ከማሰባችንና ብር ከመላካችን በፊት ስለ ሀጅና ስለ ኡምራ ጠንቅቀን ልናውቅ ይገባል። ይህንን መሰረት በማድረግ በሌሎች ዱዓቶች በኡለማዎችም በርካታ ትምህርቶች ተሰጥተዋል ስለ ሀጅ። እስቲ እኔም የተወሰኑ ነገሮችን ልበል። الحج ركن عظيم من أركان الإسلام። ሀጅ ከእስልምና ማዕዘናቶች አንዱ ነው። ትልቅ ስፍራ አለው እስልምና ውስጥ። فرضه الله سبحانه على المسلم المستطيع፣ በሚችል ሙስሊም ላይ አላህ ሀጅን ግዴታ አድርጎታል። በሚችል ሙስሊም ላይ አላህ ሀጅን ግዴታ አድርጓል። ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين። ሱረቱ አልዕምራን 97። ለአላህ በሰዎች ላይ ሀጅ ግዴታ አድርጓል ወይም አለው። ለአላህ በሰዎች ላይ የእሱም ቤት ሀጅ ማድረግን ግዴታ አድርጓል። ሁሉም ላይ لا፣ من استطاع إليه سبيلا፣ ወደዚያ ጉዞን የቻለ በአካሉም በገንዘቡም ማለት ነው። ومن كفر فإن الله غني عن العالمين። የካደ አላህ ከአንድ ግለሰብ ከሁለት ከሶስት አይደለም ከዓለማት ሁሉ የተብቃቃ ነው ይላል። የአንቀጿ መደምደሚያ ولله على الناس حج البيت من استطاع إليه سبيلا ومن كفر አለሳ፣ የካደ ምን ግንኙነት አለው? ሙፈሲሮች ምን ይላሉ? እስቲንባጥ ሲያደርጉ አንቀጿ መደምደሚያዋ ሀጅ እየቻለ አካላዊም ሆነ ገንዘባዊ ችሎታ እያለው ሳያደርግ የቀረ ይከፍራል ማለት ነው አሉ። ይህንን ያሉ ዑለማዎች አሉ። አላ አየት ሐል ምንም ይሁን ምን አላሁ ስብሓነሁ ወተዓላ ሀጅን በሚችል ሙስሊም ላይ ግዴታ አድርጓል። ወላ የዛሉ ናሱ የሑጁነ ሙንዙ ረፍዒ ኢብራሂም አልቀዋዒደ ሚን አልበይት ወአዘነ ፊ ናሲ ቢልሐጅ ከማ አመረሁ ረቡሁ ዐዘ ወጀለ ኢላ የውሚና ሀዛ። ሰዎች ሐጅ ከማድረግ አይወገዱም፣ አልተወገዱም። ነቢዩላህ ኢብራሂም የቤቱን መሰረት ከፍ ካደረጉበት ቅጽበት ጀምሮ وأذن في الناس بالحج ብሎ አላህ አዘዛቸው። ለሐጅ ጥሪ አድርግ አላቸው። ጥሪ አደረጉ። የዚያን ጊዜ እሳቸው ጥሪ ሲያደርጉ لبيك ያለች ሩህ ምንም ድሃ ብትሆን፣ ምንም አካለ ጎደሎ ብትሆን ሐጅ ሳታደርግ አትቀርም ይላሉ ዑለማዎች። طيب ሐጅ አይቋረጥም እስከ መቼም ድረስ የመጨረሻ እስትንፋስ ሙእሚኖችን አላሁ ስብሓነሁ ወተዓላ አኺረት ዘማን ላይ መቼም ቂያማ የምትቆመው ሁላችሁም እንደምታውቁት አላ ሽራሪል ኸልቅ ነው። መጥፎ በተባሉ እርጉማን ፍጡራን ላይ ነው ቂያማ የምትቆመው። በእግራቸው እየሄዱ ቂያማ ትቆምባቸዋለች። ቂያማ ልትቆም ስትል አላህ ሙእሚኖችን የሆነች ንፋስ ይልክና በንፋስ ሩሃቸው ተመዛ ትወጣለች። ሁሉም ያልቃሉ። እስከዛች ቅጽበት ድረስ ሀጅ ይደረጋል፣ ሀጅ ይደረጋል ማለት ነው። ፈኢነ ልሐጅ ሚን አፍዶል ጣዓት ዒንደ ረቢል ዓለሚን። ሀጅ ለአላህ ከሚደረጉ ስርዓተ ጸሎቶች፣ ትእዛዛቶች ትልቁን ቦታ ይይዛል። ከመልካም ስራዎች ዋናውን ቦታ ይይዛል። ወንጀሎችን ለማራገፍ በሐጅ ወንጀሎች ይራገፋሉ። በሐጅ ድህነት ይወገዳል። በሐጅ በርካታ ጥቅሞች አሉ። ወደፊት እናያቸዋለን። እስቲ ከትርጉሙ እንጀምር። ሐጅ ማለት ምን ማለት ነው? አልሐጁ ሉገተን አልቀስድ ይባላል። ሐጅ አልሐጅ ማለት በቋንቋ ማሰብ ማለት ነው። አልቀስድ አንድን ነገር ማለም፣ ማሰብ። ሐጀ ኢለይና ፉላኑን ይባላል። አይ ቀዲመ እከሌ ወደኛ መጣ ለማለት ነው። በሸሪዓው ደግሞ ወልሐጁ ቀስዱ ተወጁሂ ኢለል በይት ቢልአዕማል ልመሽሩዓቲ ፈርደን ወሱነተን፣ የአላህን የተከበረ ቤት ወደሱ ማሰብ፣ ከዚያስ ሂዶ ምን ይሰራል? የተፈቀዱ ስራዎችን ግዴታ የሆኑትንም ሆነ ሱናዊ የሆኑ ስራዎችን መስራት። ዑምራን በተመለከተ ከሆነ በካዕባ ዙሪያ ብቻ ነው የሚደረገው። ካዕባና ሳይ በቃ መርዋና ሶፋ መካከል የሚደረገው ነው። ሐጅን በተመለከተ ካዕባና በካዕባ ዙሪያ ያሉ አረፋ፣ ሙዝደሊፋ፣ ሚና እነዚህን ያካትታል። እንግዲህ ሐጅ ማለት በሸሪዓው زيارة مكان مخصوص في زمن مخصوص بفعل مخصوص ይሉታል። ለየት ያለች ጉብኝት፣ ለየት ያለችን ቦታ በተገደበ በተለየ ሰዓት በተለዩ ስራዎች። አሁን እዚህ ጋር ዚያራ የተባለው الذهاب ነው፣ መሄድ። المكان المخصوص ማለት ደግሞ ካዕባና አረፋን አካባቢውን። والزمن المخصوص የተወሰነ ጊዜ ያለው፣ በፈለግንበት ሰዓት አይደለም እኛ ሀጅ የምናደርገው።
የተገደበ ጊዜ አለው። አሽሁሩል ሐጅ በመባል ይታወቃል። ሙሉውን ዙልቃዕዳ ሙሉውን 10ሩ የመጀመሪያ 10ሩ የዙልሂጃ ቀናቶች። አንድ ሰው በሐጅ መሐረም ይችላል። በሸዋል ግን ስርዓቱን አይሰራም። ጠዋፍ ብቻ አድርጎ ቁጭ ብሎ ሊጠብቅ ይችላል በኢህራሙ። ዙልቅዕዳ ውስጥም እንደዚሁ መሐረም ይችላል። ስርዓቱ ግን የሚጀምረው መቼ ነው? በዙልሂጃ ስምንተኛው ላይ ይጀምራል። 8 ካለበት ቦታ ነይቶ ወደ ሚና ይሄዳል። ሚና ያድራል። ወደፊት ይመጣል ስርዓቱ ኢንሻአላህ። መቼ ነው ለመሆኑ ሐጅ ግዴታ የተደረገው? ሻፊዮች በስድስተኛው ዓመተ ሂጅራ ነው ይላሉ። ነገር ግን ሌሎቹ ደግሞ ምን ይላሉ? فرض الحج في أواخر سنة 9 من الهجرة። በሂጅራ አቆጣጠር፣ ሂጅራ አቆጣጠር ማለት ከመካ ወደ መዲና የተሰደዱበትን መሰረት በማድረግ ማለት ነው። በሂጅራ አቆጣጠር በዘጠነኛው መጨረሻ ላይ፣ ዘጠነኛው ዓመተ ሂጅራ መጨረሻ ላይ ነው። ፈርድ የተደረገበት ደግሞ የቁርአን አንቀጽ አለች። ولله على الناس حج البيت نزلت عام الوفود أواخر سنة 9 وهو رأي أكثر العلماء። የአብዛኞቹ ዑለማዎች ዘጠነኛው ዓመተ ሂጅራ መጨረሻ ላይ ነው ይላሉ። طيب፣ ትርጉሙን አየን። መቼ ግዴታ እንደተደረገ ሐጅን አየን። በሂጅራ አቆጣጠር ዘጠነኛው ዓመተ ሂጅራ ላይ ነው። ረሱል ዓለይሂ ሰላቱ ወሰላም አንድ ሐጅ ብቻ ነው ያደረጉት። ከሐጅ ከተመለሱ በኋላ ለ80 ምናምን ቀናቶች ብቻ ነው ምድር ላይ የቆዩት ነው የሚሉት። ከዛ በኋላ ወደ አኼራ ሂደዋል ሰለላሁ ዐለይሂ ወሰለም። እሺ፣ ፈዳኢሉል ሐጅ ከሲረቱን ወሙተነዊዓ፣ የሐጅ ትሩፋቶች ምንድን ናቸው? ወደ አላህ ከምንቃረብባቸው መልካም ስራዎችና ጥሩ ከሚባሉ ስራዎች ይመደባል። عن أبي هريرة رضي الله عنه قال سئل رسول الله صلى الله عليه وسلم أي العمل أفضل። እሳቸው ተጠየቁ፣ ከስራዎች ሁሉ በላጩ ምንድን ነው ተብለው ሲጠየቁ قال إيمان بالله ورسوله፣ በአላህና በመልእክተኛው ማመን ነው። قيل ثم ماذا፣ ከዚያስ? الجهاد في سبيل الله፣ በአላህ መንገድ ላይ መዋጋት። ثم ماذا፣ ከዚያስ? قال حج مبرور፣ ጥርት ያለ ወንጀል የሌለበት፣ ጥርት ያለ ሪያ የሌለበት፣ ጥርት ያለ ሐጅ ማድረግ ነው አሉ። رواه البخاري ومسلم والترمذي والنسائي وأحمد። ስለዚህ ትላልቅ ከሚባሉ ወደ አላህ መቃረቢያ ስራዎች ውስጥ ሐጅ ገብቷል ማለት ነው። ሁለተኛ ከትሩፋቶች ውስጥ والحج يعدل الجهاد في سبيل الله፣ ሐጅ በአላህ መንገድ ላይ ጂሃድ ከማድረግ ጋር ይቅጣጫል። وينوب عنه፣ ስለ ጂሃድ ምትክ ሆኖ ሊያገለግል ይችላል። لمن لا يقدر عليه ومن لا يكلف به፣ ለማይችል፣ ጂሃድ ለማይችል ሰውና ጂሃድ ሂደህ ተዋጋ ተብሎ ግዴታ ለማይደረግበት ሰው እንደ ሐጅ እንደ ጂሃድ ይቆጠርለታል ሐጅ ያደረገ ሰው። عن عائشة رضي الله عنها أنها قالت يا رسول الله نرى الجهاد أفضل العمل أفلا نجاهد፣ ጂሃድን ከስራዎች ሁሉ ትልቅ አድርገን ነው የምንመለከተው። ለመሆኑ ጂሃድን ማለት ነው ከስራዎች ሁሉ በላጭ አድርገን ነው የምናውቀው የምናየው። ለምን እኛ ሴቶች አንዋጋም አለች። قال لا፣ እናንተ ጂሃድ የለባችሁም። لكن أفضل الجهاد حج مبرور፣ ለእናንተ ከጂሃድ በላጩ ሐጅ ማድረግ ነው። ለዚህ ነው ምን ይላሉ? የሴቶች ጂሃድ ሐጅ ነው ይላሉ። رواه البخاري። وفي رواية قلت يا رسول الله አልኳቸው አለች በሌላ ዘገባ፣ ألا نغزو ونجاهد معكم፣ ከእናንተ ጋር አንዘምትም እንዴ፣ ከእናንተ ጋር አንዋጋም እንዴ ብለን ጠየቅናቸው። فقال لا لكن أحسن الجهاد وأجمله الحج حج مبرور፣ ከጂሃድ በላጩ ያማረው ለእናንተ ጥርት ያለ ሐጅን ማድረግ ነው። فقالت عائشة فلا أدع الحج بعد إذ سمعت هذا من رسول الله صلى الله عليه وسلم። ይህንን ከሳቸው ከሰማሁ በኋላ ሐጅ ከማድረግ ወደ ኋላ አልልም አለች። رواه البخاري። وفي رواية للنسائي قلت يا رسول الله አልኳቸው አለች፣ ألا نخرج فنجاهد معك፣ ለምን ከአንተ ጋር ወጥተን ጅሃድ አናደርግም? فإني لا أرى عملا في القرآن أفضل من الجهاد አለች። እኔ ቁርአን ውስጥ ከጂሃድ የበለጠ በላጭ ስራ አላገኘሁም አለች። ቁርአንን ይታያችሁ በደንብ ተረድተዋለች፣ ጎበዝ ናት። قال لا፣ አይ እናንተማ ጂሃድ አትወጡም። ولكن أحسن الجهاد وأجمله ولكن أحسن الجهاد وأجمله حج البيت حج مبرور። لا፣ ለእናንተ እኮ ጥሩ ጂሃድ ብሎ ማለት እና ውቡ ጂሃድ የአላህን ቤት ሂዳችሁ ሀጅ ማድረግ ነው። طيب፣ ሶስተኛው ትሩፋት والحج المبرور ليس له ثواب። ጥርት ያለ ሀጅ ያደረገ ሰው የዚህ ሰው ምንዳው ጀነት ብቻ ነው። ረሱል عليه الصلاة والسلام ምን ብለዋል? العمرة إلى العمرة كفارة لما بينهما። አንድ ኡምራ አድርጎ ሁለተኛ ኡምራ ሲያደርግ በመካከል የሰራቸው ወንጀሎች ይታበሱለታል። والحج المبرور፣ ጥርት ያለ ሀጅ ደግሞ ليس له جزاء إلا الجنة፣ ጀነት እንጂ ምንዳ የለውም አሉ። الله أكبر። ጥርት ያለ ሀጅ። ታዲያ ጀነትን ለማግኘት ዝም ብለን ብቻ ሄደን መምጣት አለብን እንጂ።